ቦታ መንጎጃ እንደ ልብ።
ሜላትን የድንብላል እትዬ መጡ ወይ ብላ ልታቅፋ ስትመጣ እቺ ሰራተኛ ከየት መጣች? ከየት ሳመጡብኝ? ምን አይነት ደረቅ ልጅ ናት? ምን ትመስላለች? ብላ እንግዲህ የድንብላልን አስደንግጣታለች። ባዩሽ ደግሞ ምንም እንደሌለበት ሰው ወደ ሜላት ምንም እንዳላደረገች ወደ ሜላት ትመጣለች። እርግብ ደግሞ እስከ ዛሬ ድረስ ከተደበቀችበት እንግዲህ የሜላትን ነገር አሳስቧት ሰው ልካ ወይም ደግሞ ጓደኛዋ ልካ ሜላትን ደህና እንደሆነች እንዳልሞተች ልጠይቅላት ጓደኛዋ ወደ ቤት ድረስ ትልካታለች። እርግብም ደግሞ ወርቆቹን አውጥታ አሁን ላይ መፍጠን አለብኝ፣ እነዚህ ብሮች ብርና ወርቅ ይዤ እንደወጣሁኝ ባዩሽ ካወቀች ትገለኛለች፣ አትተወኝም። ቶሎ ብዬ ፈጥኜ ወደ አንቾ ጋ ደውዬ የግዴታ እሱ ሊያግዘኝ ይገባል ብላ ትላለች። አንቾ ደግሞ ያጎትዮ አጎቴ የእርግብ ነገር የኔ ጣልልኝ ትለኝ ነበረ፣ በእኔ ተዋው ትለኝ ነበረ። ስለዚህ አሁን እርግብን በጣም እፈልጋታለሁ፣ በጣም እወዳታለሁ። ስለዚህ አንድ ነገር አድርግልኝ፣ አሁን የእርግብ ነገር ባንተ ትቼዋለሁ ይለዋል። ታዲያ እኔ የት እንደዛ አልኩህ እንጂ የት እንዳለች ኬት አውቃለሁ ብሎ በሚለውም ሰዓት ኬትም ኬትም ፈልግልኝ እንግዲህ እኔ ያለሁ ልክ ያልከኝ ነበረ። በጣም ስለመወዳትና ስለማፈቅራት አለሷ መኖር አልችልም ይለዋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምናላችሁ፣ እንደምንስ ቆያችሁ? እንደውም ክርስቲያን ወገኖቼ ሁላችሁም ሰላም ሰላም ብያለሁ። የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። ነባሮቹን ደግሞ ሁሌ እንደምታበረታቱኝ አሁንም ያበረታታችሁኝ ስለምታበረታቱኝም ከልብ አመሰግናለሁ። ክበሩልኝ። ጀዛኩም አላህ ኸይር። ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ይዤላችሁ መጥቻለሁ። እንግዲህ መስፍኔና ሀኒን ሜላትን ከሐኪም ቤት አውጥቶ ወደ ቤቷን ያመጧታል። ቤቷን ሲያመጧት ይሄ ቤት የማን ቤት ነው? የኔ ቤት ድሮ እንደዚህ አልነበረም፣ ኬትስ የመጣ ቤት ነው ይሄ ብላ በጥያቄ ታጣድፈዋለች የመስፍን ሜላትን ማለት ነው። ከዛ መስፍኔ ይሄ ቤታችን ነው፣ ከድሮም ይሄ ቤታችን ነው ይላታል። ኧረ መስፍኔ ምን የሆንክ ነው? የማን ቤት ነው የወሰድከኝ ያለኸው? ማን ቤትስ ነው ልታስገባኝ የሞከርክ ያለኸው? የሰው ቤት ነው ወይ የምታስገባኝ ብሎ ሲላ ስትለው ሜላት መስፍን ደግሞ ኧረ ሜሉ ምን ሆነሽ ነው? ይሄ የራሳችን ቤት ነው ይላታል። እንግዲህ የራሳችን ቤት አይመስለኝም፣ ድሮ ይሄ ቤት አይደለም የነበርነው ትለዋለች። እንግዲህ መስፍኔም ሜሉ እንግዲህ አበዛሹ፣ ይሄ ቤት የእኛ ቤት ነው፣ ነይ ግቢ፣ ቤት ስትገቢ ታስታውሻለሽ ብሎ ቤት ይዟት ይገባል። ሀኒዬም ደግሞ ደነገጠች። ምንድን ነው ሁሌ በቀን ቀን አዳዲስ ነገር ያወራች ነው እናቴን፣ ለምንስ እንደዚህ ታወራለች? በቃ ጭራሹ ሙሉ በሙሉ ረሳች ማለት ነው ትለዋለች የመስፍን። ከዛ ሀኒዬ እንደሰማሽ ነው እንግዲህ ሁሉም ነገር ረስታለች ይላታል። እሷም ደግሞ እሺ ችግር የለም አባዬ አትጨነቅ ትለውና ወደ ቤት ያስገቧታል። እንግዲህ ትንሽ አረፍ እንዳለች ድንብላል ትመጣና ልክ ስትገባ ድንብላልን ቁጭ ብላ የጠበቀቻት ነበር። እትዬ እትዬ እንኳን ደስ አለዎት ይልል ብላ በልልታ እንግዲህ ቤቱን ሞቅ አደረገችው በልልታ ማለት ነው ድንብላል። ከዛ ሜላትም ደግሞ እነ መስፍኔ እዚህ ጋር አረፍ በይ ትንሽ ሰዓት፣ ከዛ በኋላ ወደ ክፍልሽ እንወስድሻለን ይሏታል። እሷ ምሽትልና እንግዲህ አረፍ ትላለች። እንደተቀመጠች እቺ ኬት መጣች ማናትስ ብላ ትጠይቃለች። ሜላት ድንብላል ናታ። ድንብላል ደግሞ ማናት ብላ ስትጠይቀው የመስፍን ድንብላል ሰራተኛ ናታ፣ ሰራተኛችን ናት ይላታል። ሲላት እሷም የእኛ ሰራተኛች አይደለችም፣ ስሟን ጠርታ እሷ ሴት ሂደች ደግሞ ምን ሳላቅ ሰራተኛ መቅጠር ጀመርክ እንዴ? አለኔ ፍቃድ ሰራተኛ መቅጠር ጀመርክ ብላ ትለዋለች። ኧረ ሜሉ አይደለም አንቺ ራስሽ ነሽ ያስገባሻት ይላታል። እኔ እንደዚህ አይነት ሰራተኛ አላስገባሁም። ደግሞ ምን ትመስላለች እዚህ ጋር ቁጭ ብላ ታየኛለች። ተነሺ ከፊቴን ትላታለች። እንግዲህ ደንብላንም ደግሞ በድንጋጤ ቁጭ ትላለች ማለት ነው። ሀንዬ ደግሞ ድንብላል እሺ ወደ ውስጥ ግቢ ትንሽ ሰዓት በኋላ መጥቻ አወራሻለሁ ትላታለች። ድንብላልም ደግሞ እምባ ያነቃት እሺ ሀንዬ እሄዳለሁ ትልና እንግዲህ መሄድ ትጀምራለች። ወደ ማድቤት ትሄዳለች። ከዛ በኋላ ደግሞ ትንሽ እንደቆየች አጅሬ ባዮሽ ወደ ቤት ትመጣለች። ከመጣች በኋላ ደግሞ እንግዲህ እንደ በፊት ምንም እንደሌለው ሰው ምንም እንዳላደረገቻት ሰው ከአንድ ጎኗን ትስቃለች፣ ከአንድ ጎኗን ደግሞ የእሷን ምንነት ትጠይቃለች። እሷ የፈለገችው ምንድን ነው? መረጃ ከቦታ ቦታ ማን ምን እንደሚላት ሚላትስ ትነግራታለች ወይ ወይስ ሌሎቹ መረጃ ይነግሩኛል ብላ መረጃን እየሰበሰበች ነው እንጂ እውነትም የጓደኛዋን አስባ ወይም ጓደኛዬ ናት አብሮ አደጌ ናት ብላ አይደለም የጠየቀቻት ያለችው። ለምን ችግሩም የፈጠረችው እሷ ናት። ሜላትም እንደዛ ልትሆን ያደረገችው እሷ እስከሆነች ድረስ ያለ መረጃ ሁሉንም ለመሰብሰብ የታገለች ነው። ከዚህ በፊት እንግዲህ የዛ ቤት መረጃ የሚሰበስብላት እንትና ነበረች፣ ድንብላል አልኩኝ፣ እርግብ ነበረች የምሰበስበው ማለት ነው። አሁን ላይ ግን የዛ ቤት ወሬ እዛ ቤት ምን እንደሚወራ እዛ ቤት ምን እንትን እንደሚባል ምንም የምታውቀው ነገር ስለሌለ የግርድ ያው የሚያስፈልጋት ራስዋን ምንም እንዳላደረገች ሆና ነው ቀርባ ይህ ሁሉም ነገር ለማድረግ የምትሞክረው። እንግዲህ እርግብም ደግሞ በተደበቀችበት ትወጣለች። በተደበቀችበት እንደወጣች እንግዲህ የጓደኛዋ ሂጅና ያቺ ሴትዮ መሞት የለባትም፣ ያቺ ሴትዮ ከችግር አውጥታኛለች፣ ያቺ ሴትዮ እማዬ ብዬ የጠራኋት አምናኝ ልጇን እየመሰልኳት አቤት ያለች ታቅፈኝ ምግብም ካልበላሁኝ ምግብ በልታሻል ወይ ብላ የኔ በጣም ትጨነቅልኝ ነበር። ስለዚህ አሁን ላይ እሷ ሴትዮ ወይም ደግሞ እቺ ሜላት የምትባሏ መሞት የለባትም፣ አንድ እናቴ ሆና ተንከባክባኝ ነበር። ስለዚህ መሞት የለባትም። ብትሞት ኖሮ እዛ ግርግር ሲኖር አታቂም ነበረ ወይ ትላታለች የጓደኛዋ። እረ ምንም የሆነች ነገር አይመስልም ትላለች። ለምን እንዴት ምናምን ብላ ስትጠይቃት ቤቱ ስገባ ማንም ሰው የለም ብቻ አንድ ቆንጂ ልጅ ነበረችና የእሷ ስጠይቃት የሳቀች ማንም የለም ቤት ውስጥ ማንም የለም ትለኛለች አለችኝ ትላታለች። እና ማንም ከሌለ የት ሄዱ? እሷ ሴትዮ ብትሞት ኖሮ ያው የግርድ ሀዘንተኛ ሆና ትቆይ ነበረ። ምንም አልሆነችም ማለት ነው። ተመስገን ትላለች። አዎ ተመስገን ማለት ነው አለች እንግዲህ ጓደኛዋ ማለት ነው። ጓደኛዋ ደግሞ እኔ ወደ ስራ እሄዳለሁ ትላታለች። ስትላት ለምንድን ነው ወደ ስራ የምትሄጁ? ወዴት ነው የምትሄጁ? ትላታለች። ወዴት እሄዳለሁ ያወቅሹ ወደ ስራዬ ነው አለ ስራ መቆየት አልችልም እኔ ትላታለች።
እንዴት መቆየት አትችይም? እንደምንም አድርገሽ የዛሬን ብቻ ቢሆን ከኔ ጋር ሁኚ ትላታለች። እኔ በጣም የተጨናነኩኝ ነው ትላለች እርግብ ስትል ያቺ ጓደኛዋ አይ እኔ ስራዬን ሳልሰራ መቆየትም መቀመጥም አልፈልግም፣ የግድ ወደ ስራ መግባት እፈልጋለሁ ትላታለች። እሺ እንደዛ ከሆነ ትንሽ ቆይ ስትላት አይ እኔ አሁን ተኳኩዬ ጨርሻለሁ፣ ስለዚህ የግድ መሄድ አለብኝ ትላታለች ጓደኛዋ ማለት ነው። እርግብ ደግሞ በጣም ተጨናንቃለች። የሆነ ነገር አለ፣ ለምንድን ነው ማትነግሪኝ? የሆነ ነገርማ ሆነሻል፣ አንድም ደግሞ የሆነ ነገር የተፈጠረ ነገር አለ። እስከ ዛሬ ድረስ እኔ አንቺ ሳቅሽ ወሬ የምትደብቂ ሰው ወይም ደግሞ እዋ መልካም ሰው ነበርሽ። አሁን ላይ ግን በጣም ተቀይረሻል። ሌላ ቢቀር እንኳን የሆንሹ እንኳን አትናገርኝም ብላ ስትላት፣ ኧረ ተዩ እርግብ ደግሞ ኧረ ተዩ ሌላ ቀን እነግርሻለሁ፣ ይሄ እንዲህ እንዲህ ብዬ መናገር ራሱ አልችልም ትላታለች። እንዴት አትችይም? እኔ ላይ ከደበቅሽማ ትልቅ ችግር አለ ማለት ነው። እንደዛ ከሆነ ከባድ ነው፣ የኔም ከባድ ስለሆነ ምናምን ትላታለች። በቃ እንደዛ ከሆነ እነግርሻለሁ እና እኔ እዛ ቤት ከገባሁኝ በኋላ ብዙ ነገር አሳልፌያለሁ። ብዙ ጥሩም ክፉም ነገር አሳልፌያለሁ። መጥፎም ነገር ሰርቻለሁ። ግን አሁን ላይ እኔ የወጣሁኝ ቀን አክስቴን የሜላትን መታ ገደለቻት። ከኋላ ትመታትና ትገላታለች። እኛ ደግሞ ሮጠን ወጥተናል ትላለች። ታዲያ አሁንስ እሷ በመታችበት እሷ ነፃ ሆና ትኖራለች። እኔ ግን እንደዚህ በሰቀቅ እኖራለሁ። ያው ፖሊስም ቢጠይቃት እነሱም ቢጠይቋት እርግብ ናት ብላ ነው እኔ ላይ አሳባ ነው እንግዲህ አክስቴን እንደዛ እንደዚህ ዘና ብላ የምትሄደው ትላታለች። እንግዲህ እዛው አድራ እዛው ተጨናንቃ ሳተኛ አድራ እርግብ በማግስቱ ያችኛውም እዛው አድራ በወጣችበት አድራ ትመጣለች፣ ጓደኛው ማለት ነው። ዛሬ አንድ ነገር ላስቸግርሽ በሞቴ ትላታለች። ምንድን ነው? ምንድስ ነው የምታስቸግርኝ? እኔ ደክሞኛል። አሁን ማታ አዳር በሙሉ ውጭ ነው ያደርኩት። ስለዚህ አሁን መኝታ ፈልጋለሁ ትላታለች። መኝታማ ትተኛለች፣ ችግር የለም ግን አንድ ነገር ላስቸግርሽ፣ የብቻዬ ስለፈራሁኝ እስከ ቤቱ ድረስ እነ ሜላት ጋር ሄደን እንምጣ፣ ውስጥ አንገባም፣ ውስጥ ካልገባን እኛም እናደርጋለን ብላ ስትላት፣ በውጭም ያለው ነገር ተመልክተን ሀዘን አለ ወይስ ምን ላይ ደረሱ ማየት እፈልጋለሁ። እንደዚህ ከምጨናነቅ እኔም ትንሽ እንትን እላለሁ ረጋ እላለሁ ብላ ስትላት፣ ኧረ እኔ አልችልም በጣም ደክሞኛል ስትላት፣ በእናትሽ ብላ ስትለምናት እሺ ብላ እርግብን በእናትሽ እስኪ በጣም ተጨናንቅ ያለው መተኛትም መቀመጥም አልቻልኩም ትላታለች። እንግዲህ እሺ በቃ እንሂድ ትልና እዛ ሚላትን በር አካባቢ ሄደው ሁለቱም ይቀመጣሉ። እርግብን እንዳየናት ተሸፋፍና ምናምን ከዛ አጅሬ ባዩሽ ገንበድ ገንበድ እያለች ስትመጣ ወይኔ ጉዴ ፈላ። ነካ እሷ በነፃነት እንደፈለገች ትንከራተታለች፣ ትሄዳለች፣ ትመጣለች። እኔ ነኝ የተጎዳሁት። ራሷ ባስገባችኝ እሳት ራሷን ትቃጠልበታለች እንጂ እኔን መቃጠል የለብኝም ትላለች እርግብ ስትል ማናት ደሞ እቺ ናት እኮ አክስቴን ያልኩሽን እቺ ናት ትላለች። ማንን? እቺ ሴትዮ ስትል አዎ እቺ ሴትዮ ናት ያ ሁሉ ነገር አድርጋ እንግዲህ እሷ በነፃነት ይኸው እነሱ ጋር ትሄዳለች፣ የተቸገርኩኝ ደግሞ እኔ ነኝ ትላለች እርግብ ስትል እሺ አሁን ምን ማድረግ ነው ያለብን? የምትሄድበትን መከታተል አለብን ይሉና ይከታተሏታል ማለት ነው። ሲከታተሏት ቀጥ ብላ ወዴት ነው የገባችው? ወደ ሚላት ቤት ባዩሽ ወደ ሚላት ቤት ትገባለች። ባዩሽ ወደ ሚላት ቤት ስትገባ ሲያዩ እርግብና ጓደኛው ወደ ቤት ይሄዳሉ። አሁንስ ተረጋግተሻል? አሁንስ አይተሻል? ሰላም ነው፣ ሁሉም ነገር ሰላም ነው ወይ? ሐኪም ቤት ተኝታ ይሆናል ወይም ደግሞ ቤት ላይ ተኝታ ይሆናል ሜላትን ትላታለች ጓደኛዋ። ይሆናል ያው የሆነ ነገር ቢኖር ግርግር ግርግር ይታይ ነበር ትላለች እርግብ ማለት ነው። ከዛ የእርግብ ጓደኛ እኔ በቃ ልተኛ ደክሞኛል ትልና ልተኛ ስትገባ እርግብ ደግሞ እንግዲህ የሰረቀችውን ብርና የሰረቀቻቸው ወርቆች ከሻንጣዋ ታወጣለች። ታወጣና እነዚህም ብሮች አንድ ነገር መፍጠር አለብኝ፣ ደግሞም ስልኬ ልክፈተው አልክፈተው፣ ከከፈትኩት ትልቅ ችግር ይፈጥርብኛል። ያለሁበት ቦታ ካወቀች አክስተብዬው እዚሁ ነው ደፍታ ምጥለኝ ብላ ትላለች። መልሳን ደግሞ አይ ልክፈተውና ያለሁበት እንዳያውቁ ላድርግና እንግዲህ ልክፈተው ምናምን ትልና ልትከፍተውን ብትሞክር አልቻለችም። ያው የሚመጣባትን ድቡዳ ያስታወሰች ማለት ነው። ከዛ እሺ ይቅርብኝ ትልና ስልኩን ታስቀምጠዋለች። ትንሽ እንደቆየች ወርቆቹን አውጥታ መፍጠን አለብኝ መፍጠን አለብኝ እንደምንም አድርጌ አንድ ሰው የሚያግዘኝ ሰው መፈለግ አለብኝ ትላለች። አንቾ ደግሞ እዚህ ከጓደኛው ከአጎትየው ጋር እንግዲህ በጣም ተናዶ እየጠጣ ነው። አጎትየውም ደግሞ ምን ሆነህ ነው? መጀመሪያ ግን ምግብ ሲበሉ ምግቡን ጠራርጎ ጠራርጎ ይበላባታል። አንተ ልጅ ውጭ ነው እንዴ የምትኖረው? ምግብን በልተህ የምታውቅ አይመስልም እኮ ሲለው፣ አዎ አጎቴ በጣም እርቦኛል፣ ዝም ብለህ ብላ ይለዋል። እንበላማ መች ሰጠኸኝ? አንተ የበላህ ጨረስከው እኮ ይለዋል። አይ እንደምንም አድርገህ ብላ ዝም ብለህ ይለውና እንግዲህ ቦሬ እንደሆነ ምግቡን ይጨርስበታል። እንዴ አጎቴ ምን ሆነህ ነው የበላን እያለ ቦሬ አድርገህ ምግቡን ጨረስክብኝ ይለዋል። እኔማ መች በላው አንተ ራስህ በላኸው እንጂ ያየኸው እኮ ምግቡን ጨረስከው ይለዋል። እሺ በቃ አንድ ይምጣ። እንዴ በድጋሚ? አዎ አንድ ይምጣና እንብላ። አንተ በልተህ እኔ ሳልበላ ሊሄድ ነው ይለዋል። እሺ አንድ ይጨመር ይልና አንድ ጠርቶ ያመጣል። እንግዲህ ይበላሉ ምግባቸው። አሁን አንድ ነገር ማድረግ አለብን ይለዋል። ምን? ያቺ ሴትዮ መከተል አለብን። ማናት? ባዩሽ ተብዬዋ እሷን መከታተል አለብን ብሎ ይለዋል ማለት ነው። ሲለውማ አይ አጎቴ ማይሆን ነገር አንድ ቀን እኔና አሴን መንገድ ላይ አግኝታን ስታፋጥጠን ሁሉም ነገር ነገርናት። አንቺ ሌባ አንቺ ምናምን ብለን ብዬ እንደውም ሰደብኳት። ለምን እንደዛ አልካት? አንድ ነገር ሳያዝ እንደዛ ማድረግ አልነበረብህም ብሎ ይለዋል። ከዛ በኋላ ደግሞ ከዛ ቀን ጀምሮ አይናችሁን እንዳላይ እዚህ ሰፈር ብላን፣ አሁን ደግሞ እኔና አሴን ስንፈልጋት አተናታል ይለዋል። እና አሁንስ በቃ ፈልገን አናገኛትም ማለት ነው ይለዋል። ሲለው አዎ ስንፈልጋት ስንት ቀን በሙሉ እኮ ስንፈልጋት ነበረ ይላል። አንቾን እንደዛ ይለዋል። ከዛ አጎትዮም አይ በእኔ ጣለው እሷ እናግኛት እንጂ እርግብም እናገኛታለን አትጨናነቅ ይለዋል። አጎቴ ብቻ እሷን ፈልገህ አግኝልኝ እንጂ ማንኛውም ነገር እሰራለሁ ችግር የለም ይለዋል። አጎትዮም በእኔ ጣለው አታስብ እናገኛታለን ይልና እንግዲህ አንተ ሂድ እኔ አንተ ሂድ ይለዋል። ወዴት ነው የሚሄደው? ያው በልተው ከወጡ በኋላ አንተ ሂድ ይለዋል። ያንቾ አንተ ሂድ ይለዋል። ወዴት? አንተ ሂድ ሂድ፣ እኔ ደግሞ ወደ ሌላ ቦታ የሚሄድበት ቦታ አለ ሲለው፣ ወዴት ነው አንተ የምትሄደው? እኔስ አንተ ይኸው ብር ብሎ ሰጥቶት ይኸው ብር ሰጥቶት አሁንም ሄደህ ጠጣበት ተባልክ ምናምን ብሎ ብር ይሰጠውና ይሄዳል። ከዛ በኋላ እሱም ጓደኛውን የነፍስ ጓደኛውን ወይ እኔ ይሄ ብርማ ካገኘሁኝ ጓደኛዬን ደውዬ ፏፏ ማድረግ አለብኝ፣ እስካሁን የሚበላበትና የሚጠጣበትን ነገር አጥቶ በቦታ ቦታ የተንከባለለ ይሆናል ብሎ ይላል። ከዛ እንደዛ ካለ በኋላ እስኪ ልደውልለት ላጮዝለት ነው ምንድን ነው ልደውልለት ብሎ ይደውልለታል። ከዛ እንግዲህ አንቾና አሴን እንዲገናኝ ሲደውልለት አያገኘውም። ሳያገኘው ሲቀር ደግሞ ወዴት ይሄዳል? ወደ እነ ሀኒ ቤት ይሄዳል። እነ ሀኒ ቤት ሲሄድ ደግሞ ሀኒዬ አባቷን እንግዲህ አባቷን መስፍን ወደ ቤት ሂጂና እኛ ስላገኘሽ አባትሽን ጣል ጣል አድርገሻቸዋል። ወደ ቤት ሂጂና አባትሽን ያለበትን አይተሽ ተመለሺ። አባትሽ ምን አይነት ሁኔታ እንዳለ ራሱ አናቅም። ስለዚህ ሂጂና ቤቱን አይተሽ ተመለሺ ይላታል። ከዛ አይ ጋሼ ምናምን ስትለው አይ እንዲህ የሚባል ነገር የለም፣ ባይሆን ወንድም ከአንቺ ጋር ያለው ጓደኛሽን በጣም አስተዋይ ሰው ነው፣ እሱም እንደዛ ብሎኝ ነበረ፣ እናንተን ስታገኝ አባቷን እንዳተው ብሎኝ ነበረ። ስለዚህ እሱ በጣም አስተዋይ ልጅ ነው። ስለዚህ አሁን ወደ ቤት ሂጂና አባትሽን አይተሻቸው ተመለሽ ይላል። እንግዲህ ሀኒዬን ወደ ቤት ሄዳ ቤቷን ስትገባ ትርምምስ ሆኖ ስታገኘው አልቅሳ አባዬን እኔ አዲስ ሰው ሳገኝ ጥዬህ ጠፋሁኝ አይደለም ወይ ይቅርታ አድርግልኝ ምናምን ብላ እያለቀሰች ነበረ። በመሀሉም ደግሞ ሳይመጣብኝ ቶሎ ቶሎ ብዬ እቃውን ምናምን አነሳስቼ ልጠብቀው እንዳለች እንግዲህ ቤቱን ፏፏ አድርጋ ወጧን ምናምን እየሰራች ነው። አንቾን ወደ ቤት አንኳኩቶ የገባው ሲገባ አባዬ ሲላት አባዬ ስትለው ሀኒቾ እኔም አላገኘሁትም ያሴ ስደውልለት ስልክ አያነሳልኝም ቤት ካሉ ብዬ እኮ ነው የመጣሁት ሲላት ወይኔ ጉዴ ፈላ አባዬ የት ሄዶ ይሆናል? አባትሽማ አሁን አንቺ እንዳለሽ እንደ በፊት አይደለም፣ ቤት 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 በቤቱን አይቆይም። ያ ጠዋት ተነስቶ ነው የሚወጣው፣ ስለሚደብረው አይቀመጥም፣ ቤት ይወጣል ይላታል። ወይኔ ጉዴ አባቴ በራሴ እጅ ራሴም ጉድ ሰራሁት ትልና እንግዲህ እሷም ወጧ ምናምን ሰራርታ ፏ ካደረገች በኋላ ወደ ሜላት ቤት ትሄዳለች። ወደ ሜላት ቤት ከሄደች በኋላ ደግሞ እንግዲህ ማንን ታገኛለች? ባዩሽ ሳሎን ላይ ቁጭ ብላ። ከዛ ነይ ነይ አለቻት። ባዩሽ ምንድን ነው ደህና ነገር የምታወራት? አላወቀችኝም እናቴ ናት ትላታለች። እናትሽማ እናትሽ ናት ግን ብር ምናምን ስትላት ብር አልፈልግም ብዬሻለሁ እኮ ሴትዮዋ አትጨቅጭቀኝ ትልና ወደ እናቴ ጋር ልግባ ትላለች። እናቷን ጋር ትገባን ድንብላል ጋር ትገባና የእናቴን ምግብ ልስራላት፣ የእናቴን ምግብ ልስራላት ትላለች። ድንብላል ደግሞ ለምን እኔ ያለሁኝ አንቺን እንድትሰሪ ምናምን ትላታለች። አዎ እኔ ልስራላት አንድ የምትወደው ምግብ አለና እሱ ሰርቼ ላብላት ትልና እንግዲህ ሀኒዬ ወደ ኩሽና ትገባለች። አንቺ የኛ ስርልን እኔ ደግሞ የማዬ ልስራ ትልና ትገባለች ማለት ነው። ቪዲዮ ይሄ ይመስል ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።